ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ በአክብሮት እየጋበዝን የሐሙስ የዝውውር ገጾቻችንን ይዘን ወደ እናንተ በድጋሚ ከፒኤስጂ እና ሪያል ማድሪድ ጨዋታ ድህረ ጨዋታ ግምገማ በኋላ ወደ እናንተ በድጋሚ ተመልሰን መጥተናል። ከኛ ጋር ቆይታ ስታደርጉ ወቅታዊ የተሰሙ የዝውውር መረጃዎችን በዚህ ፕሮግራም እናካፍላችኋለን። የተጠናቀቁ ዝውውሮች፣ ስምምነት ላይ ለመድረስ የተቃረቡ እንዲሁም ካለፈው ሳምንት ጀምሮ ሲነገሩ ሲወሩ የቆዩ ዝውውሮች እንግዲህ አንድ step ወደፊት የተሻገሩበትን አዳዲስ መረጃ ይዘንላችሁ መጥተናል። ቆይታ ስታደርጉ እንግዲህ እስከ ሐሙስ ንጋት ድረስ በእንግሊዝ ተነባቢ ጋዜጦች የወጡትን የዝውውር መረጃዎች በዚህ ፕሮግራም የምናካፍላችሁ ይሆናል። ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። በመጀመሪያ እንግዲህ የምንመለከተው ወደ ቶትንሃም በመሄድ እንግዲህ ትናንትና ገልጸንላችሁ ነበር። ቶትንሃም እንግዲህ በመሐመድ ቅዱስ ዝውውር ላይ ከየትኛውም ክለብ በተሻለ ሁኔታ በተሻለ ቁመና ላይ እንደሚገኝና ድርድሮችን በይፋ እንደጀመረ፣ የመጀመሪያ ዙር ጥያቄው ተቀባይነት ባያገኝም ሁለተኛው ዙር ጥያቄ ተቀባይነት አግኝቶ ቶትንሃምና ዌስትሃም በመሐመድ ቅዱስ ዙሪያ ከ2011 በኋላ ከስኮት ፓርከር ዝውውር በኋላ ለመጀመሪያ ጊዜ ዌስትሃምና ቶትንሃም ተጫዋች ሊገበያዩ ነው። ኮንትራት ሊሸጥ ነው ዌስትሃም ለቶትንሃም። እንግዲህ በመጨረሻም መሐመድ ቅዱስ ፍላጎቱን ግልጽ አድርጎ አቋሙን ሳይቀይር ከቶትንሃም ተወካዮች ዳንኤል ሌቪን ጨምሮ ባደረገው ቀጥተኛ ንግግር በ55 ሚሊዮን ፓውንድ በመጨረሻም ወደ ቶትንሃም ለመዘዋወር ዌስትሃም እና ቶትንሃም ከስምምነት ላይ ደርሰዋል። መሐመድ ቅዱስ በቀጣይ 24 48 ሰዓታት ውስጥ የቶትንሃም ንብረት ይሆናል ተብሎ ይጠበቃል። ይሄ ዝውውር እንግዲህ በቀጣይ ሰዓታት እንደሚጠናቀቅ አብዛኛው የሚዲያ ባለሙያዎች፣ የዝውውር expert ኦች እየዘገቡ ነው የሚገኙት። ተጫዋቹ እንግዲህ ማረፊያው ዋይት ሃርት ሌን መሆኑ ተረጋግጧል አሁን ላይ። እንዲሁም በተመሳሳይ ቶትንሃም የብሬንፎርዱን የቀድሞ የቶማስ ፍራንክ የአዲሱ አሰልጣኛቸው ክለብ የሆነውን የብሬንፎርዱን የክንፍ ተጫዋች በአማራጭነት በፊት አጥቂ በኩል የሚጫወተውን ዮሐን ዊሳን ለማስፈረም official ጥያቄ አቅርበው እንደ ስካይ ስፖርት ዘገባ ከሆነ ይሄ ጥያቄ ተቀባይነት ሊያገኝ እንደሚችልም ተያይዞ ተነስቷል። እና ከዚህ ጋር በተያያዘ ቶትንሃም መሐመድ ቅዱስን ካስፈረመ በኋላ በአጠቃላይ ትኩረቱን ወደ ብሬንትፎርዱ የፊት ተጫዋች ዮሐን ዊሳ ትኩረቱን ያደርጋል ተብሎ ይጠበቃል። ቶትንሃም እንግዲህ ዘግይቶ ለዝውውሩ ቢገባም ጠንካራ ዝውውሮችን እያደረገ ነው የሚገኘው። አሁን የመጀመሪያ የዚህ የዝውውር መስኮት ፈራሚ ይሆናል ተብሎ የሚጠበቀው መሐመድ ቅዱስ ነው። ሁለቱ ክለቦች ከስምምነት ላይ ደርሰዋል። በቀጣይ 24 48 ሰዓታት ውስጥ መሐመድ ቅዱስ ዝውውሩን ወደ ቶትናም የሚያደርገውን ያጠናቅቃል ተብሎ ይጠበቃል። ሌላኛው ጉዳይ እንግዲህ ወደ ኒውካስል ነው የሚወስደን። በኒውካስል ቤት አንድ የተሰማ ያልተጠበቀ መረጃ ምሽት ላይ እንግዲህ ከኒውካስል ኃላፊዎች ተሰምቷል ብለው ስካይ ስፖርት እና ፋብሪዚዮ ሁሉም የሚዲያ ባለሙያዎች እንግዲህ በዝውውር ዙሪያ የሚሰሩ ይህም መረጃ እያጋሩ ነው የሚገኙት። ኒውካስል ከቼልሲ ከሊቨርፑል በተሻለ አቋም ላይ ይገኛል ሂጎ ኢኬትኬን ለማስፈረም እና ኒውካስሎች ካለም ዊልሰንን በዚህ የዝውውር መስኮት እንግዲህ በነፃ ክለቡን ኮንትራቱ ሲጠናቀቅ እንደምታውቁት ያለፈው ሳምንት በይፋ ኒውካስልን ለቋል። ይህንን ተከትሎ እንግዲህ ኒውካስሎች በከፍተኛ የዝውውር ሂሳብ ሂጎ ኢኬትኬን ለማስፈረም ዝውውርን እየመሩ ነው የሚገኙት። በጣም ከፍተኛ እድል እንዳላቸውም ተያይዞ ተነስቷል። ነገር ግን ከዚህ ዝውውር ጀርባ ስላሉ አንዳንድ እውነታዎች ደግሞ ምሽት ላይ live ዴቪድ ኦርንስታይን በስካይ ስፖርት ተጋብዞ በቀጥታ በመግባት በርካታ ትንተናዎችን አቅርቧል። ይህን ጉዳይ እንግዲህ ወደ በኋላ የምናነሳው ይሆናል። በተለይ ያለፈው ሳምንት በጆዋው ፔድሮ፣ በአንቶኒ ኢላንጋ እና በጀምስ ትራፎርድ በግብ ጠባቂ በሶስቱ ዝውውሮች 125 ሚሊዮን ፓውንድ ለማውጣት ኒውካስሎች በቀጥታ ባደረጉት ጥያቄና register ለማድረግ በጠየቁት የዝውውር ሂደት ለማካሄድ በቀጥታ ነው ከ PSR ይህን የገንዘብ ማውጣት እንደማይችሉ የተከለከሉት እና በዛች timing አጋጣሚ ጆዋው ፔድሮን መነጠቃቸው ይታወቃል። እና አሁን ላይ አንቶኒ ኢላንጋን በ55 ሚሊዮን ፓውንድ አስፈርመዋል። የሂጎ ኢኪቲኬን ክፍያ እንግዲህ 72 ሚሊዮን ፓውንድ ለመክፈል ዝግጁ ናቸው ኒውካስሎች። ይህንን ተከትሎ ታዲያ ክለቡ እንዴት የፋይናንስ ስርዓቱ ሊያረጋጋ አስቧል ወይስ ከክለቡ የሚለቅ አንድ ትልቅ ተጫዋች ይኖራል ወይ የሚል ጥያቄ ለዴቪድ ኦርንስታይን ቀርቦ በቀጥታ ሂደቱን ከአሌክሳንደር ኢሳቅ እና ሊቨርፑል ጋር አገናኝቶ ሰፊ ትንተና ሰጥቷል። እሱም ወደ በኋላ የምናነሳው ይሆናል። ነገር ግን አሁን ላይ ሂጎ ኢኪቲኬ ተቀዳሚ የኢንትራ ፍራንክፈርቱን አጥቂ ወደ ሴንት ጀምስ ፓርክ የመምጣቱ እድል ከሊቨርፑልም ከቼልሲም የተሻለ እድል ያለው ክለብ ኒውካስል መሆኑ ተረጋግጧል። ይሄ ጉዳይ ደግሞ ከበስተጀርባ ሂጎ ኢኪቲኬ በአንደኛው በር ሲገባ አሌክሳንደር ኢሳቅ በሌላኛው በር ሊወጣ ይችላል የሚሉ ግምቶች በጣም በዝተዋል። ይህን ከምን መነሻ እንደሆነ ወደ በኋላ እናነሳለን። ኒውካስል ግን አሁን ሂጎ ኢኪቲኬን ለማስፈረም ከፍተኛ ጥረት እያደረገ ነው የሚገኘው በዚህን ሰዓትና ቶትናምና ኒውካስል እንግዲህ በትናንትናው ዕለት የእንግሊዝ ሚዲያ በዝውውር በኩል ከፍተኛ ሽፋን ያገኙ ክለቦች ናቸው። በቀጥታ እንግዲህ ወደ ማንቸስተር ዩናይትድ ነው የምንጓዘው እና ማንቸስተር ዩናይትድ በእነዚህ ቀሪ የስራ ቀናት በብራያን ምቤሞ ዝውውር ላይ አንድ ነጥብ ላይ ለመድረስ እንግዲህ የመጨረሻ final bid ለማቅረብ ካልሆነ ደግሞ ሌሎች አማራጮችን ለመመልከት ወስነዋል። ነገር ግን እንደ ስካይ ስፖርት ዘገባ ከሆነ ማንቸስተር ዩናይትድ ብራያን ምቤሞን ከቅድመ ውድድር ጊዜ ዝግጅት ጉዞ ቀደም ብሎ እንደሚያስፈርሙ እርግጠኛ ሆነዋል ይላል ስካይ ስፖርት እንደሚለው ዘገባ ከሆነ። ምሽት ላይ እንግዲህ በኒኮላስ አማካኝነት በቀጥታ ከአሜሪካን የክለብ ወርልድ ካፕን እየዘገበ የሚገኝ ጋዜጠኛ፣ የዝውውር ሂደት ሰፊ የሆነ ትንተና በመስጠት በስካይ ስፖርት የሚታወቀው ይሄ ሪፖርተር እንደሚለው ከሆነ ማንቸስተር ዩናይትዶች በራስ መተማመናቸው ከፍ ብሏል። የኤምቤሞን ዝውውር ለማካሄድ አሁን ላይ ጥረቶቹን አጠናክረው ቀጥለዋል። ምናልባት ከቀድሞ የውድድር ጊዜ ዝግጅት ጉዞ ቀደም ብሎ ተጫዋቹን እንደሚያስፈርሙ ተማምነዋል። ነገር ግን በዚህ ዝውውር ላይ ማንቸስተር ዩናይትድ በቀጣይ 2 ቀናት ውስጥ ቁርጡን አውቆ እንግዲህ አንድ ውሳኔ ያስተላልፋል ተብሎ ይጠበቃል እና ይሄ ዝውውር እንግዲህ በጣም እንደተስተጓጎለ ይታወቃል። ይህንን ተከትሎ ማንቸስተር ዩናይትዶች በቀጣይ 48 ሰዓታት በብራያን ምቤሞ ዝውውር ላይ አንድ አቋም ላይ ይደርሳሉ። ነገር ግን አቋማቸው ባይገለጽ እንኳን በሳምንቱ መጨረሻ ቅዳሜና እሑድ አንድ ሰበር ዜና ልንሰማ እንችላለን በብራያን ምቤሞ ዝውውር ላይ። ወይ ተጫዋቹ ማንቸስተር ዩናይትድ ከብሬንፎርድ ጋር መስማማቱን ይገልጻል፣ ካልሆነ በይፋ ከዚህ ዝውውር ወጥቶ ሌሎች አማራጮች ላይ ትኩረት ያደርጋል ተብሎ ይጠበቃል። ሌላኛው በማንቸስተር ዩናይትድ ዙሪያ እየወጣ ያለው መረጃ እንግዲህ ከነ ጂሚ ቫርዲ፣ ዶሚኒክ ካልቨርት-ሉዊ እንዲሁም ካለም ዊልሰንን ያስፈርማል የሚሉ ዘገባዎች በዝተዋል። በተለይ በአትሌቲክስ በኩል እነዚህ ተጫዋቾች አሁን ላይ free agent ናቸው። እድሜያቸው የገፋ ተጫዋቾች፣ ምንም እንኳን ዶሚኒክ ካልቨርት-ሉዊ 28 ዓመቱ ቢሆንም ካለም ዊልሰን እና ጂሚ ቫርዲ 30ዎቹን አልፈዋል። ይህንን ተከትሎ ወደ 34 35 ዓመታቸው ነው። ቫርዲም ከዛም ይበልጣል እድሜው እና ማንቸስተር ዩናይትዶች እነዚህን ተጫዋቾች በአማራጭነት እየተመለከተ ነው። ነገር ግን የማንቸስተር ዩናይትድ ኃላፊዎች ባለፉት ሳምንት በአጠቃላይ ቆይታቸው የነበረው በጣሊያን እንደነበር አትሌቲክስ አያይዞ ጽፏል እና የሞይስ ኪን ዝውውር አሁን ላይ በማንቸስተር ዩናይትድ ኃላፊዎች ዘንድ በጣም ትኩረት ተሰጥቶ መነጋገሪያ አርዕስት ሆኗል። እንደምታስታውሱት ከአንድ ሳምንት ቀደም ብሎ የዋትኪንስ እና የሞይስ ኪን ፎቶ ያለበትን የዩናይትድን የአጥቂ አማራጭ በሚል ፕሮግራም ሰርተንላችሁ ነበር። ዋትኪንስ አሁንም የክለቡ ተቀዳሚ ምርጫ ነው። ነገር ግን ከገንዘብ ከሽያጭ ከሚያገኙት ገቢ ጋር ማንቸስተር ዩናይትድ ከግምት ውስጥ በማስገባት በተለይ እድሜና ወቅታዊ ብቃትን ባማከለ መልኩ በቀጣይ ሳምንት ዩናይትዶች በአጥቂ department ላይ ከፍተኛ ትኩረት ያደርጋሉ ተብሎ የተጠቀሰው እንግዲህ ሞይስ ኪን ነው። ይህን ተጫዋች ዩናይትድ የማስፈረም እድሉ እጅግ በጣም ሰፊ ነው። ፉክክሩ ላይ በርካታ ክለቦች የሉም። ዩናይትድ official ጥያቄ ካቀረበ በተለይ 44.7 ሚሊዮን ፓውንድ ነው የተጫዋቹ የመልቀቂያ ሂሳብ፣ እስከ 56 ሚሊዮን ዩሮ አካባቢና ዩናይትዶች ይህን ተጫዋች ለማስፈረም ፍላጎታቸው ከጊዜ ወደ ጊዜ መጨመሩን ካልቾ ኢጣሊያን ጨምሮ አትሌቲክስም እንዲሁም ምሽት ላይ በስካይ ስፖርት live የዝውውር ዘገባዎች ላይ መመልከት ችለናል እና በብራያን ምቤሞን በዚህ ሳምንት አንድ መቋጫ ላይ ከደረሱ በኋላ በቀጣይ ሳምንት የዩናይትድ ኃላፊዎች እንግዲህ ትኩረታቸው በአጠቃላይ የፊት መስመር አጥቂ ይሆናል ተብሎ ይጠበቃል እና ይሄ ዘገባ ምሽት ላይ የተመለከትነው ነው። ሌላኛው ጉዳይ እንግዲህ አነጋጋሪውና በሚዲያ በኩል የተለያዩ መረጃዎች እየወጡ የሚገኙበት ከሪከርድ ከነ አቦላ ጨምሮ እስከ ቴሌግራፍ ድረስ አዳዲስ መረጃ እነ ሌኪፕን ጨምሮ ሰፊ ትንተና እየሰጡበት የሚገኘው የቪክተር ጊዮኬሬስ ዝውውር ነው። አሁን እዚህ ጋር አንድ ነገር ውድ አድማጮች፣ ይህን ፕሮግራም የምታደምጡ የቻናላችን ተከታታዮች አንድ ሀሳብ ለማንሳት ያክል በቅርብ ጊዜ ውስጥ የተጠናቀቁ በርካታ ዝውውሮችን ብትመለከቱ በተለይ ትላልቅ ገንዘብ የሚከፈልባቸው ዝውውሮች እንዲሁ በቀላሉ ወይም በተባለለት ወይም ሚዲያው ላይ እንደምንሰማው በአጭር ጊዜ ውስጥ የሚጠናቀቁ አይደሉም። ለምሳሌ በፍሎሪያን ቪርትዝ እና ሊቨርፑል መካከል ስምምነት ከተፈጸመ በኋላ እንኳን በ17 ቀን ውስጥ ነው ሁለቱ ክለቦች ስምምነት ላይ የደረሱት። 17 ቀን ያክል በፍሎሪያን ቪርትዝ እና ሊቨርፑል መካከል የተደረገው ስምምነት፣ ከዛም በኋላ ክለብ ከክለብ ጋር በሚያደርጉት ስምምነት እንኳን 17 ቀን gap አለ እና ለ17 ቀናት ሲደረግ የነበረው ድርድር ውስጥ በርካታ ሚዲያዎች የሚያወጡት የየራሳቸው ግምትና አንዳንድ የዝውውሩን ትክክለኛ እውነታ ያልያዘ ዘገባ ይወጣ ነበር። ለምሳሌ ሊቨርፑል አንድ ለምሳሌ ሰምታችሁ ከሆነ በጊዜው 109 ሚሊዮን ፓውንድ አቅርቦ ውድቅ ተደረገ፣ 100 ሚሊዮን ፓውንድ አቅርቦ ውድቅ ተደረገ ይባል ነበር። ነገር ግን እስከዛን ጊዜ ድረስ ሲወጡ የነበሩ መረጃዎች ማድሪድ እንኳን ዝውውሩን ለመጥለፍ ጥረት እያደረገ ነው ተብሎ ከስፔን ሚዲያ እስኪወጣ ድረስ እና በዝውውር ሂደት ላይ በድርድሮች መሀል ላይ ቶሎ ስምምነት ላይ ሳይደረስ ሲቀር እያንዳንዱ ሚዲያ የሚዲያ ባለቤቶች የሚያወጡት የየራሳቸው ግምት አለ እና በአካባቢያችን ከይቅርታ ጋር ከፍተኛ ዝናብ ስላለ የድምፅ መቆራረጥ ወይም የተወሰኑ የድምፅ ክፍተቶች ካሉ ይቅርታ እንጠይቃለን። ከፍተኛ ዝናብ ስላለ ለስቱዲያችን በጣም ቅርብ ስለሆነ ነው። እና አሁን በጊዮኬሬስ እና ስፖርቲንግ ሊዝበን አርሴናል መካከል በዚህ ተጫዋች ዙሪያ የሚደረገው ድርድር እንደቀጠለ ነው። ግን በየመሃሉ እንዲህ አይነት መረጃ መውጣቱ የማይቀር ነው። ይሄን ቀደም ብዬም ስጠቁማችሁ ነበር። ምክንያቱም ይሄ ዝውውር ቀላል የሚባል ክፍያ አይደለም የሚከፈልበት። እያንዳንዱን ሂደት የጉዳዩ የሚመለከታቸው አካላት የአርሴናልም የሊዝበንም ተወካዮች በደንብ እየተመካከሩበት ነው ዝውውሩ የሚያጠናቅቁት። እና የአርሴናል ደጋፊዎች አሁን ላይ ሌኪፕ እንደዚህ ያለ፣ ከወደ ፖርቱጋል እንዲህ አይነት መረጃ ወጣ። ይሄ በዝውውር ሂደት ላይ የተለመደ ነው። ግን አንድ እውነታ እዚህ ጋር ለመናገር ያክል የአርሴናል የፊት መስመር የ9 ቁጥር ተጫዋች የሚሆነው ቪክተር ጊዮኬሬስ ነው። ይሄን 100% እርግጠኛ ሆኜ ልንገራችሁ። አሁን ዝውውሩ ስላልተካሄደ፣ ዝውውሩ ስላልተጠናቀቀ ሊቋረጥ የሚችልበት እድል አለ ወይ? እስካልተጠናቀቀ ተስማምተናል ብለው ሁለቱ ክለቦች ይፋ እስካላደረጉ ድረስ በእርግጥ አዎ። ነገር ግን አንድ ነገር እዚህ ጋር ማመን ያለብን የተለመዱ የዝውውር ሂደቶች ናቸው አሁንም እየተፈጸሙ ያሉት።
አሁንም ተፈጻሚ እየሆኑ ያሉት የተለመደው ሂደት ነው። ለምሳሌ ያን ዝውውር ሊቨርፑል ከማጠናቀቁ በፊት የዊርትዝን 109 ሚሊዮን ፓውንድ፣ 137 ሚሊዮን ዩሮን ውድቅ አድርጓል ሲባል ነበር። ግን በመጨረሻ የተስማሙት እኮ 100 ሚሊዮን ፓውንድ ሲደመር 16.5 ሚሊዮን ፓውንድ እንደ ቦነስ ክፍያ፣ ግን ውድቅ ሆኗል የተባለው ከዚህ ክፍያ በላይ ነበር። ስለዚህ እንዲህ አይነት ሂደቶች ላይ ክለብ ከክለብ ጋር አለመግባባት ሊፈጠር ይችላል። ክለብ ከክለብ ጋር ስምምነት ላይ ቶሎ ላይደርሱ ይችላሉ። ግን መቋጫው ስምምነት ነው። አሁንም እዚህ ጋር አንድ ነገር በደንብ ለማጥራት፣ ቪክተር ጊዮኬሬስ የአርሴናል ንብረት የመሆኑ ጉዳይ የጊዜ ጉዳይ ነው እንጂ አይቀርም የዝውውር። እና ይሄ አሁን የተለመዱ ዘገባዎች፣ አርሴናል ያቀረበውን ጥያቄ ስፖርቲንግ ውድቅ አደረገ። ሁለተኛ ጥያቄ አርሴናል ይዞ እስኪመጣ ይጠበቃል። ከዛም በኋላ ሁለተኛውም ጥያቄ ውድቅ ተደረገ። ግን መጨረሻ ላይ ስትሰሙ፣ የዝውውሩ ዋጋ ስታደምጡ፣ አሻሽለው አሻሽለው አርሴናሎች አቀረቡ በተባለ ዋጋ አሁን ዝውውሩ ሳይጠናቀቅ ትሰማላችሁ። ወይም የመጀመሪያው offer ነው ተቀባይነት የሚያገኘው። ግን የ term አከፋፈልና የቦነስ ክፍያዎች ላይ የተለያዩ ድርድሮች ይደረጋል። አሁን ወደ ፖርቱጋል እና ከእንግሊዝ የሚወጡ ዘገባዎች ምንድን ነው? የአርሴናል ያችን gap ለመሙላት ፈቃደኛ አለመሆኑ፣ ተጫዋቹ ደግሞ ለአማራጭ ጥያቄዎች በሩን ሊከፍት እያሰበ እንደሆነ ነው አይደል ዘገባዎች እየዘገቡ የሚገኙት። ይሄ በዝውውር ላይ የተለመደ የታብሎይዶች የሚዲያ ሽያጭ እና የአርሴናል ደጋፊዎች ብዙም ግራ አትጋቡ። በዚህ ዝውውር ላይ እንግዲህ ሂደቱ ነው። ይሄ በዝውውር ላይ የለመድነው ተመሳሳይነት ያለው ዘገባ ነው። ይሄ በቃ ትላልቅ ዝውውሮች ጀርባ ያሉ እውነታዎች ይሄ ናቸው፣ እንደዚህ ናቸው በቃ የሚጓዙት። አንድ ክለብ ይሄን ያክል ጥያቄ ያቀረበ፣ ክለብና ተጫዋች ከተስማሙ በኋላ ሁለቱ ክለቦች ሊስማሙ አልቻሉም። ይሄ የዝውውሩ መጓተት ሚዲያው በራሱ የሚይዘው የዝውውሩን ሂደት አንደኛው ክፍል፣ አንደኛው ሞዴል ነው። ይሄ የተለመደ ነው ዝውውር ላይ። በቃ ይሄ አንደኛውን ጥያቄ ውድቅ አደረገ፣ ሁለተኛውን ጥያቄ እየተቀበለ ነው፣ ሁለተኛውን ጥያቄ ውድቅ አደረገ፣ እንደገና ይሄ ተለምዷል። ግን አንድ ነገር እዚህ ጋር በደንብ እንድታረጋግጡና እንድታምኑ የምፈልገው የዴቪድ ኦርንስታይንን ዘገባ እስከ መጨረሻ ድረስ እስካልተከታተላችሁ ድረስ ከየትኛው ሚዲያ የሚወጣውን ዘገባ እንደ ዘገባ መቀበል መመልከት ያው በዝውውር ሂደት ላይ ተገቢ ነው። ግን ይሄ ዘጋቢ የሚለውን ሪፖርት በደንብ መመልከት አለባቸው። አሁን ከምሽቱ የዚህ የዝውውር ሪፖርተር በስካይ ስፖርት ካቀረባቸው ነጥቦች ውስጥ አንዱ አሁን የገለጽኩላችሁ ነው። ዝውውሮች በሚዲያ በኩል direct የሚዘገቡ፣ ከየሀገሩ ሚዲያ የሚወጣው ዘገባ በቀጥታ ከጉዳዩ ጋር ተያያዥነት ያለውም አንዳንዴ አይሆኑም እና አሁን ላይ ያለውን እውነታ በግልጽ ለማስቀመጥ ነው ያለው። በቀጥታ የሁለቱ ክለቦች ድርድር እንደቀጠለ ነው። አሁን ላይ ያለው እውነታ ይሄ፣ በቀጣይ ስምምነት ላይ ድረሱ ከክፍያውም ከአከፋፈል ስርዓቱም ላይ ይፋ የሚሆን፣ ግን ድርድሮች እንደቀጠሉ ናቸው ነው ምሽት ላይ ያለው። ፋብሪዚዮም አድምጣችሁ ከሆነ በዩቲዩብ ቻናሉ ላይ መጥቶ ድርድሮች ቀጥለዋል እንጂ ውድቅ ሆኗል የሚል ዘገባ የወጣው ከፖርቱጋል እና ከፈረንሳይ ብቻ ነው። ስለዚህ የጊዮኬሬስ ዝውውር ሊደናቀፍ የሚችልበት እድል እንደኔ እይታ ከሆነ፣ እንደ ዘገባውና እንደ ዝውውር ታብሎይዶች ዘገባ ከሆነ 0% ነው ያለው እድል እና ተጫዋቹ የጊዜ ጉዳይ እንጂ የአርሴናል ንብረት መሆኑ የማይቀር ነው። ይህን ጉዳይ እንግዲህ እዚህ ጋር አሳስቦ ለማለፍ ነው። ዋነኛው ጉዳይ እንግዲህ ከሮብ እስከ ሐሙስ ድረስ ሚዲያውን በከፍተኛ ሁኔታ ሽፋን ያደረገው ለቼልሲ አርሴናል ይፋዊ ጥያቄ በኖኒ ማዱዌኬ ዝውውር ላይ አቅርቧል። Official bid ይሄ ተረጋግጧል። እንግዲህ official bid ኡ ቀርቧል። ሁለቱ ክለቦች ይፋዊ ድርድር ጀምረዋል። በጣም የሚያስገርመው ነገር ቼልሲ የጠበቀውን ጥያቄ አርሴናል ይዞ እንደመጣና የአከፋፈል ስርዓቱና እንግዲህ የስምምነት ላይ ሊያበቃቸው የሚችለውን ይፋዊ ጥያቄ ነው አርሴናል ያቀረበው። ነገር ግን ቼልሲ በቀጥታ 50 ሚሊዮን ፓውንዱን በ term ክፍያም ሊሆን ይችላል፣ በየትኛውም አከፋፈል ግን ሙሉ 50 ሚሊዮን ፓውንድ ፓኬጁን ነው የሚፈልገው። አርሴናል ደግሞ የ50 ሚሊዮን ፓውንድ ከነ ቦነስ ክፍያ ነው ያቀረበው። ይሄ ማለት አሁን ላይ ለተጫዋቹ 43 ሚሊዮን ፓውንድ፣ ብቃቱ ታይቶ 7 ሚሊዮን ፓውንድ ለመጨመር ነው። ቼልሲዎች ግን ሙሉ በ50 ሚሊዮን ፓውንድ ፓኬጅ ነው መስማማት የሚፈልጉት እና አርሴናል ያቀረበው ጥያቄ እንግዲህ በአጠቃላይ እስከ 50 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመረው add-ons የሚባለው ዝውውር ሲካተትበት ክፍያ 50 ሚሊዮን ፓውንድ ይደርሳል። አሁን ላይ ግን 43 ሚሊዮን ፓውንድ ነው። ሁለቱ ክለቦች እንግዲህ በኤጀንቶች አማካኝነት ጥሩ ግንኙነት እንዳላቸው ይገለጻል። አርሴናል ዘንድሮ እንኳን ከቼልሲ ኬፓ አሪዛባላጋን አስፈርሟል እና ለስምምነት የሚያበቃቸውን ጥያቄ አርሴናል እንዳቀረበ ነው ከዘጋርዲያን አንስቶ እስከ አትሌቲክስ ዘ ታይምስም እየዘገበ የሚገኘው እና ይፋዊ ድርድሮች ተጀምረዋል። በቀጣይ 48 ሰዓታት ውስጥ መቋጫ ይገኝለታል ተብሎ ይጠበቃል። ምናልባት አርሴናል በጣም የፈጠነበት ዝውውር የኖኒ ማዱዌኬ ነው። ከኢዜም፣ ከሮድሪጎም፣ ከጌኬሬስም ከሌሎች ዝውውሮች የኖኒ ማዱዌኬ የመቅደሙ እድል በጣም ሰፊ ነው። በጣም በጣም ሰፊ ነው። አሁን ላይ ባለው እውነታ ቼልሲ የጠበቀው 50 ሚሊዮን ፓውንድ ነው። አርሴናል ያቀረበው ደግሞ የ50 ሚሊዮን ፓውንድ ፓኬጅ ነው። ያ ማለት አጠቃላይ ክፍያው ውጤታማነቱ ታይቶ ከሚጨመረው ክፍያ ጋር አንድ ላይ። ስለዚህ ሁለቱ ክለቦች ቼልሲም በጠበቀው ደረጃ በተዘዋዋሪ ገንዘቡን ቢያገኝም እንደ ብቃቱ ታይቶ ግን ጥያቄውን ሊቀበል እንደሚችል ተያይዞ ተጽፏልና ኖኒ ማዱዌኬ ሌላኛው የአርሰናል ፈራሚ ሊሆን እንደሚችል በቀጣይ ሳምንት ይጠበቃል። በተለይ እሁድ Club World Cup እንደተጠናቀቀ ኖኒ ማዱዌኬ በቀጣይ ሳምንት እንግዲህ ትኩረቱ በአጠቃላይ የቼልሲ ውሳኔ ይተላለፋል። ከትናንት ጀምሮ ግን ሁለቱ ክለቦች ይፋዊ ድርድር ጀምረዋል። ይሄ ዝውውር እንግዲህ በጣም ፈጥኗል። አርሴናል በጣም ይህን ዝውውር እየገፋ ነው የሚገኘው። በተመሳሳይ እንደ ጌኬሬስ የክፍያው መጠን ከፍተኛ አለመሆኑ ነው እንጂ ይህም ዝውውር የጊዜ ጉዳይ ነው እንጂ የመጠናቀቅ እድሉ በጣም ሰፊ ነው። ወደ አርሴናል ኖኒ ማዱዌኬ እና ይፋዊ ጥያቄ ከትናንት ጀምሮ አርሴናል እና ቼልሲን የሚያደራድረውን ይፋዊ ጥያቄ እንግዲህ አርሴናል አቅርቧል። የ50 ሚሊዮን ፓውንድ ፓኬጅ ቼልሲ በቀጥታ 50 ሚሊዮን ፓውንዱን ቢጠብቅም ግን በአጠቃላይ ክፍያ ከነቦነሱ እንደ ብቃቱ ታይቶ ከሚጨመረው አጠቃላይ ክፍያ ጋር አርሴናሎች 50 ሚሊዮን ፓውንድ አቅርበዋል። ያ ማለት አሁን ላይ የሚከፈል 43 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር 7 ሚሊዮን ፓውንድ እና ይሄ ዝውውር ይጠበቃል ማለት ነው። በሌላ ጉዳይ እንግዲህ ራፋኤል ሊያኦ የእንግሊዝ ክለቦች ትኩረት መሆኑን ካልቾ ኢጣሊያ እየዘገበ ነው የሚገኘው። አንድ የእንግሊዝ ክለብ ስሙ ያልተገለጸ፣ እንግዲህ በጣሊያን የዝውውር expert ኦች አንዳንዴ የሚያስገርመኝ ዘገባ ስሙ ያልተገለጸ የእንግሊዝ ክለብ እንዲህ እንዲህ አይነት ጥያቄ አቅርቧል ይላሉ በተደጋጋሚ። ይሄ ዘገባ ሁሌም በኢጣሊያ ሚዲያ የማይጠፋ ዘገባ ነው እና ራፋኤል ሊያኦ በቀጥታ ከአንድ ክለብ ጋር contact ማድረግ መጀመሩ ተዘግቧል። እና ያ ክለብ ማን ይሁን እስካሁን ድረስ የተገለጸ ነገር የለም። ግን የጣሊያን ጋዜጦች ዛሬ ላይ ራፋኤል ሊያኦ ከኤሲ ሚላን እንደሚለቅ አረጋግጠው እንግዲህ ማረፊያው እንግሊዝ የመሆን እድሉ ሰፊ መሆኑን ገልጸዋል እና ከአንድ ክለብ ጋር ተጫዋቹ ይፋዊ ድርድር ጀምሯል ብለዋል። በቀጣይ ቀናት እንግዲህ ምናደምጠው ይሆናል የዚህ የዝውውር ሂደት። እንደምታውቁት ኤሲ ሚላን 80 ሚሊዮን ዩሮ የመልቀቂያ ሂሳብ ለጥፎበታል። 68 ሚሊዮን ፓውንድ ገደማ። እንግዲህ በቀጣይ ቀናት የምንሰማው አንዱ የዝውውር ሂደት ደግሞ ወደ እንግሊዝ እግር ኳስ ከሚመጡ ተጫዋቾች ውስጥ ራፋኤል ሊያኦ ሊሆን ይችላል የሚለው ዘገባ በርከት ብሎ እየወጣ ነው የሚገኘው። በመጨረሻም እንግዲህ ቅድም ያነሳውላችሁ የአሌክሳንደር ኢሳቅና የሊቨርፑል ስም ዳግም መያያዙ፣ ከኢንትራ ፍራንክፈርት ኒውካስል ሂጎ ኢኪቲኬን ለማስፈረም ከፍተኛ ጥረት ያውም በ72 ሚሊዮን ፓውንድ ቀጥተኛ ይፋዊ ጥያቄ ማቅረቡ ጭምር ከስካይ ቢልድ፣ ስካይ ጀርመኒ እና ቢልድ ዘግበዋል። አሁን ይሄ ነው ጉዳዩን ትንሽ ጠንከር ያደረገው። በተጨማሪም እነ ፋብሪዚዮ ይህን ጉዳይ confirm አድርገዋል። በስካይ ስፖርት ደግሞ ምሽት ላይ ዴቪድ ኦርንስታይን በደንብ በጉዳዩ ላይ ከ6 ደቂቃ በላይ ትንተና ሰጥቶበታል። ገብታችሁ ስካይ ስፖርት ፉትቦል official የዩቲዩብ ቻናል ላይ ቪዲዮ ማድመጥ ትችላላችሁ። በመጀመሪያ ደረጃ አይንትራክት ፍራንክፈርት ለኒውካስል ይህን ተጫዋች ለመሸጥ ይፋዊ ጥያቄ መቀበሉ ስካይ ጀርመኒ መጀመሪያ ዘገበ በፍሎሪያን ፕለተንበርግ አማካኝነት። ቢልድ ደግሞ እንደሚለው ከሆነ ኒውካስሎች ያለፈውን ሳምንት የተጫዋቹን ተወካዮች ማግኘታቸውንና በዝውውሩ ላይ positive ነገር እንዳገኙ ተዘገበ። ምሽት ላይ ፋብሪዚዮ ደግሞ እንደሚለው ከሆነ በጣም ዝውውሩ ላይ ኒውካስል ገፍቶ ሄዷል ከቼልሲና ከሊቨርፑል በተሻለ ሁኔታ። ከዛን የማረጋገጫው ዘገባ እንግዲህ የተገኘው ከዴቪድ ኦርንስታይን። ዴቪድ ኦርንስታይን ካረጋገጠው ጉዳይ መካከል የመጀመሪያው ጉዳይ ባለፈው ሳምንት ባለፉት ቀናት የኒውካስል ኃላፊዎች ለአሌክሳንደር ኢሳቅ አዲሱን ኮንትራት አቀረቡ። ተጫዋቹ ወዲያው ጥያቄውን ውድቅ አደረገ። ወዲያው በፍጥነት ጥያቄያቸውን ውድቅ አደረገ እና አሁን ላይ ኮንትራት ስለማደስ ማሰብ እንደማይፈልግና የቅድመ ውድድር ጊዜ ዝግጅት ከመጀመሩ በፊት የእረፍት ጊዜውን አጠናቆ ወደ ኒውካስል ሲመጣ በቀጥታ ስለ ቆይታውና ስለ ቀጣይ ዕጣ ፈንታው ከኒውካስል ኃላፊዎች ጋር ፊት ለፊት መደራደር ይፈልጋል። ይህን አሁን ትልቁ ጭብጥ ከሂጎ ኢኬቲኬ ዝውውር ጀርባ አንድ እንደ bombshell አዲስ ያልተጠበቀ መረጃ ተብሎ የፈነዳው ምሽት ላይ ይሄ ስለ ቆይታው መደራደር፣ አንድ ተጫዋች እንዲህ አይነት ቅድመ ሁኔታ ማስቀመጥ ሲፈልግ ወይም ስለ ቀጣይ ዕጣ ፈንታዬ መደራደር ፈልጋለሁ ሲል የመልቀቅ አዝማሚያ ሲያሳይ ነው ተብሎ በዝውውር ላይ ይታመናል። አሁን በቅርብ ሳምንት ሰምታችሁ ከሆነ ሉዊስ ዲያዝ ለአንድ የኮሎምቢያ ጣቢያ ከሌላም ክለብ ጋር ከሊቨርፑል ኃላፊዎች ጋር ስለ ቆይታዬ፣ ስለ ኮንትራት አይደል፣ ስለ ቆይታዬ ብቻ የሁኔታዎችን እየተከታተልን እየተነጋገርን ነው ከሌሎች ክለቦች እና ከሊቨርፑል ጋር ነው ያለው። አሁን እንደዚህ አይነት አዝማሚያ አሁን ባለሁበት ሁኔታ ላይ ደስተኛ ብሆንም ስለ ቀጣይ ነገር እስቲ የሚመጣውን አብረን እናያለን። ይሄ ተጫዋቾች ለመልቀቅ ሲሉ የሚሰጡት የመጀመሪያ አስተያየት ነው እና ኢሳቅም ተመሳሳይነት ያለው አስተያየት ሰጥቷል። በተለይ ደግሞ ጉዳዩን ጠንከር ያደረገው የ280 ሺህ ፓውንድ ሳምንታዊ ደሞዝ የቀረበለትን በቀጥታ ውድቅ አደረገ ተጫዋቹ። ከዚህ ጋር በተያያዘ እንግዲህ ኒውካስሎች አሁንም አቋማቸውን አልቀየሩም። ኢሳቅን ለመሸጥ አይፈልጉም። ግን ሂጎ ኢኬትኬን ካስፈረሙ አንቶኒ ጎርደንንና ተጨማሪ ሌላ ተጫዋች ከሸጡ ሊያረጋጉ ይችላሉ። ነገር ግን በሂጎ ኢኬትኬ ዝውውር ጀርባ ካለው እውነታ ጋር በግል የራሴን አስተያየት ለመጠቆም ብሎ ኦርኒስተን እንደዘገበው ከሆነ ኢኬትኬን አስፈርሞ ኒውካስል ከኢሳቅ ጋር ሊያፎካክር ወይም የካለም ዊልሰንን ተተኪ ለማድረግ ብቻ 72 ሚሊዮን ፓውንድ ያወጣል ብዬ አላምንም ነው። እዚህ ጋር ነው አሁን ትልቁ ጉዳይ። መጨረሻ ላይ የአንፊልድ ኢንሳይደርን ካያችሁ፣ ሊቨርፑል ኢኮ፣ ሁሉም እችን ቃላት ከዚህ ሪፖርተር በመውሰድ ሰፊ ዘገባ እየሰሩ የሚገኙት ሂጎ ኢኬትኬን በቀጥታ ለካለም ዊልሰን ተተኪ አድርጎ ኒውካስሎች ሊያስፈርሙ አይችሉም። 72 ሚሊዮን ፓውንድ ያወጣሉ ተብሎ አይጠበቅም። ስለዚህ ይሄ ማለት ደግሞ የኢሳቅ መልቀቅ በጣም ሰፊ ነው የሚል አስተያየት ጥቆማ ሰጥቷል እና ኮንትራቱን ውድቅ ማድረጉ ስለ ቆይታው ከእረፍት መልስ መደራደር እንደሚፈልግ፣ ስለዚህ ሊቨርፑል በየትኛውም ቅድመ ሁኔታ ይህን ተጫዋች አንድ በር ካገኘ ለመደራደር እና በሁሉም ቅድመ ሁኔታዎች ለማስፈረም ብቸኛ የተዘጋጀ ክለብ ነው እና የሂጎ ኢኬትኬ ዝውውር በቀጥታም ሆነ በተዘዋዋሪ የሚነግረን የአሌክሳንደር ኢሳቅ በኒውካስል ቤት ያለው ቆይታ ከጊዜ ወደ ጊዜ ሁኔታዎች የሚያሳዩት እየቀነሰ መምጣቱ ነው እና ነገራቶችን በቅርበት መመልከት አለብን። አሁን ላይ ግን የኒውካስል አቋም አሁንም አልተቀየረም። ተጫዋቹን መሸጥ እንደማይፈልግ አሁንም እንዳሳወቀ ነው። ግን ተጫዋቹ ልቀቁኝ የሚል ጥያቄ እንዳያቀርብ ተሰግቷል በማለት የምሽቱን ዘገባ አጠቃሏል እና እስቲ ዘገባውን ገብታችሁ በደንብ ተመልከቱ። አሁን እንግዲህ ኢኬትኬን በኒውካስል ተነጥቆ ሊቨርፑል ጆታን አጥቷል።
አሳዛኝ በሆነ ሁኔታ ኑኔዝ በቀጣይ ሳምንት ወደ ናፖሊ የሚሄዱ ጉዳይ የማይቀር ነው። ዲያዝ አልተረጋጋም። ስለዚህ አንድ አጥቂና አንድ የክንፍ ተጫዋች ማስፈረማቸው አይቀርም። ኢኬትኬ ደግሞ የሊቨርፑል ተቀዳሚ ምርጫ ነው። እስካሁን ድረስ ግን ሊቨርፑል ቀጥተኛ ድርድር ለማድረግ የትኛውንም official ጥያቄ አላቀረበም። እንዲሁም ከተጫዋቹ ተወካዮች ጋር ድርድር አላደረገም። በተጨማሪም ሌሎች አማራጮች በገበያ ላይ ከጊዜ ወደ ጊዜ እያነሱ መጥተዋል። ስለዚህ ትኩረቱ ወደ ኢሳቅ ሊሆን እንደሚችል ግምቶች ሁሉ ያሳያሉ። ስለዚህ ቀጣይ ቀናት ውስጥ አንድ ትልቅ መረጃ እንሰማለን ብለን እንጠብቃለን። ነገር ግን በድጋሚ በመጨረሻም አንድ ጉዳይ ላንሳላችሁ። የቪክተር ዮኬሬስን ዝውውር ተያይዞ የሚወጡ ዘገባዎችን በአጠቃላይ ልክ ይሄ transfer saga አንድ ነገር ላይ ሲንዛዛ ያለው ሂደት በዛ መሃል የሚወጡ ሪፖርቶች ተቀራራቢና ተመሳሳይነት አላቸው። ግን ሄዶ ሄዶ ዝውውሮቹ ይጠናቀቃሉ። የመጀመሪያው ጥያቄ ውድቅ ሆነ፣ ሁለተኛ ጥያቄ ይጠበቃል። ሁለተኛውም ውድቅ ሆነ፣ ሶስተኛ ይጠበቃል። ግን ሁሌም የምታደምጡት ምንድነው? ሶስተኛው ጥያቄ ተቀባይነት አገኘ ነው። ግን የዝውውሩ ሂደት ከ1 ወር ከ2 ወር በኋላ ተጫዋቹ ፈርሞ የመጀመሪያ ጨዋታ ሊያደርግ ወይ በክለቡ medical አድርጎ ማሊያ ሲይዝ ምን ሲይዝ የሚወጣው እውነታ ምንድን ነው? በመጀመሪያው ድርድር ሁለቱ ክለቦች መስማማታቸው። ስለዚህ ይሄ የዝውውር ዘጋቢዎች የሚሸጡት ዘገባ ስለሆነ ብዙ እንዲህ አይነት ነገር ዝውውር ላይ የተለመደ ነው እና ይህ ተጫዋች ወደ ኤሚሬትስ መምጣቱ የቀን፣ የጊዜ፣ የሳምንት እንጂ የማይቀር ነው። ነገር ግን አሁን ከወደ ፈረንሳይ ከወደ ፖርቱጋል የሚወጣው ነገር አርሴናል ሊዝበን የሚፈልገውን አይነት ክፍያ ለመክፈል ፈቃደኛ አይደለም እና እስከ ትናንት ምሽት ብቻ ድርድሮች ተደርገው ተቋርጧል ነው የሚሉት። ነገር ግን የዝውውር expert ኦቹ ደግሞ ድርድሮች ቀጥለዋል፣ እስካሁን ስምምነት ላይ ባይደርሱም ነው። ስለዚህ በቀጣይ ቀናት እንግዲህ መቋጫ ይገኝለታል። ኖኒ ማዱዌኬ ግን ከጌኬሬስ በፊት ኤሚሬትስ መድረሱ የማይቀር ይመስላል አሁን ላይ ባለው ሁኔታ። በአጠቃላይ የሐሙስ የዝውውር ገጾቻችን እኚህን ይመስሉ ነበር። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ ያላችሁ ደግሞ በ Super Thanks ድጋፍ አድርጉ። በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።